السلام عليكم ورحمة الله وبركاته። ውዶች እንዴት ናችሁ? ያለው አልሐምዱሊላህ። ዛሬ ይዤ የመጣሁት ኢፍሩሃ የሚል ታሪክ ነው። እንደምታበረታቱኝ አልጠራጠርም። Like፣ share፣ subscribe አድርጉኝ ውዶች እያበረታቱኝ። ኢፍሩሃ ህይወት ብዙ ነገር ታስተምረናለች። ከኛ የሚጠበቀው ካጋጠሙን ነገሮች ሁሉ ትኩረት ሰጥተን መማር ነው። ሁላችንም በህይወታችን ውስጥ እቅድ አለን። እቅዱን የምናሳካበት ትዕግስት ግን የለንም። አብዛኞቻችን ለማሳካት ብዙ ተጉዞ በመሀል ደከመኝ ብለው ይመለሳሉ። ልክ እንደ ወትሮው ቁርሷን ሰርታ ታናሽ ወንድሟን ወደ መድረሳ ከላከች በኋላ እሷም ወደ ስራ ቦታዋ ለመሄድ ልብሷን ለባብሳ ተነሳች። ልትወጣ በር ጋ ስትደርስ ሀኑ የሚል የአከራዋ ጥሪ ከጆሮዋ ገባ። ወደ ኋላ ዞረች። ወይ ማማ እንዴት አደሩ አለች። ደህና ነኝ የኔ ልጅ እንዴት ነሽ? ጠፋሽ እኮ በሰላም ነው አሉ። የወይዘሮ ጀሚላ ጥያቄ ነበር። አልሐምዱሊላህ አለሁ ስራና ትምህርት ይዞኝ ነው የሀናን ምላሽ ነበር። እሺ ሀኑ እንግዲህ ሰሞኑን ቤቱን ላሳድሰው ስለሆነ ቤቱን እንድትለቂልኝ ልነግርሽ ነው። ወይ እማ እሺ ቢያንስ ቤት እስካስፈልግ ትንሽ ጊዜ ስጡኝ አለች በልመና አይን እያየቻቸው። ሀናን ግን ታውቆሻል፣ የ3 ወር የቤት ኪራይ አልከፈልሽኝም እኮ ከአሁን በኋላ ባቆይሽ ራሱ የ4 ወር ከየት አምጥተሽ ነው የምትከፍይኝ አሏት። ስለዚህ አንቺም እኔም ሳንጎዳ ቤት እስክታገኝ 15 ቀን ሰጥቼሻለሁ አለቻት። ሀናንም በደበዘዘ ፈገግታ እሽታዋን ገልጻ ተሰነባበቱ። ከግቢው ወጣች። ሀናን ትባላለች። የ19 ዓመት እንሰት ስትሆን የምትኖረው በእድሜ ከእሷ ታናሽ ከሆነ ወንድሟ አድናን ጋር ነው። አድናን የ10 ታዳጊ ነው። በትምህርቱም ሆነ በሃይማኖቱ እጅግ በጣም ጠንካራ ነው። አድናን አይቶ ልጅ ቢሆን ምን አለበት የማይል ሰው የለም። ሀናን በውበቷ የምትታማ እንሰት ነች። በከለሯ ቀላ ያለች ስትሆን የፊቷ ቅርጽ ክብ ነው። አይኖቿ በኩል የተኳሉ ነው የሚመስሉት። ውስጠኛው የአይኗ ክብ ነጭ ሲሆን የመሀሏ ደግሞ ጥቁር ነች። ቀጥ ብሎ ስልክክ ብሎ የሚወርደው አፍንጫዋ፣ የልብ ቅርጽ የመሰለው ቀይ ከንፈሯ፣ ተስተካክለው የተደረደሩ የሚመስሉት ነጭ ጥርሶቿ፣ በዚሁ ሁሉ ውበት ላይ ሁሌም የማይለየው ውብ ፈገግታ ያላት እንሰት ነች። ፈገግ ስትል ጉንጯ ይሰረጎዳል። ሀናን በሀሳብ እንደተጓዘች ትንሽዬ የስራ ቦታ ሱቅ ጋር ደረሰች። ሱቁን ከፍታ ሸማች መጠባበቅ ላይ ሳለች ከሩቅ አንድ ሰው ሲመጣ አየች። በትንሹ ፈገግ ብላ እሷ ጋር እስኪደርስ መጠባበቅ ጀመረች። አጅሬው ሰላሙ አለይኩም አለ። ወአለይኩም ሰላም አደርሽ አላት። አልሐምዱሊላህ አደርኩ። ቆየህ እኮ በሰላም ነው አለችው። ኧረ እባክሽ ቆየሁ እንዴ? አዎ የምሬን ነው አለችው። ጁነይድ ይባላል። ለሃናን የጥቢ እህቱ ነች። ማለትም እሱ ለእሷ አጅነቢ አይደለም፣ ብሎም እሷን ማግባት አይችልም። እሷ ለሱ ልክ የእናትና የአባቱ ልጅ ነች። ደግሞ ምን ሆነሻል ፊትሽ normal አይደለም አላት እኮ። አረ ምንም አልሆንኩም መስሎህ ነው አለችው። እኔ እንጃ ስሚ፣ እኔን ምንም መደበቅ አትችይም ንገሪኝ። ከትንሽ ዝምታ በኋላ የተፈጠረውን በሙሉ ነገረችው። ጁነይድ ትንሽ በሀሳብ ከተጓዘ በኋላ እኔ ምልሽ አንድ ሀሳብ አለኝ። ምን አይነት አለችው። ካለችበት ጭንቀት ለማውጣት ካላት ጉጉት የተነሳ ከአፉ ነበር የቀማችው።
ጁን ቀጠል አርጎ ወደኛ ሰፈር አንድ ጓደኛዬ አለ። እነሱ ግቢ አንዲት ባዶ ቤት አለች። እኔ ልከራይልሽ ወደዛ ግቢ አላት። ሀናን መፍትሄ መገኘቱ ደስ ቢያሰኛትም ግን ለስራ ቦታ ሩቅ ነው፣ ትምህርት ቤት ለመሄድ ይርቃል ብላ ፈራች። ከሁሉም በላይ ሀሳብ የሆነባት ነገር ቢኖር ግን አዲስ ሰው መላመድ ነው። ብዙ ጊዜ ሰው አትቀርብም። ጓደኛም ሆነ ቤተሰቧ ጁን ነው። በሀሳብ ከተጓዘችበት ማዕበል ያናወጣ ባህር ላይ ያለችው መርከብ የጁን ጥሪ አነቃት። ሀናን ምን ሆነሽ ነው? አውቃለሁ እንደምትፈሪ፣ ግን አያስፈራም ግን አያስፈራም ግን አያስፈራም። ከእኛ ቤት እንደወሰድሽ የኡሚ ንግግር ለእኔም የማይቻል ነው። እርጅናው ጋር ተያይዞ ህመሙም ስላለ በጣም ነው የምታወራው። እንደ እኔ ጋር እንዳልወስድሽ ለማለት ነው። ቢሆንም ባልሆነው በሆነ ባልሆነው ንትርክ ጭቅጭቅ ታበዛለች። የጓደኛ የማዘር ግን ወጣት ነች። በዛ ላይ ልጅ የላትም። ደግሞ ለስራ የምትሆን ክፍልም አለቻት። የትምህርት ቤት ጓዳ ደግሞ እንደ በፊቱ እኔው ነኝ እምሸኝሽ። እኔ ትንሽ ተረጋግቼ እሺ በቃ ብለው ነገ እንደሚሄዱ ነግሯት ተስማሙ። እኔ ምልህ ጆን ወይዬ አላት። የአባቢ ምርቃት ደርሷል እኮ ምንድነው ማዘጋጀት ምንድነው ማዘጋጀው? በዛኛው ዙር ግማሹ ሂፍዝ ነው። በዛ ላይ የምርቃት ቦታው ላይ ብዙ ሰዎች እንደሚገኙ ነው የነገረኝ አለችው። ህይወት ስልችት እንዳላት በሚያሳይ አስተያየት እያየችው ሀኑ ለምርቃቱ ዝግጅቱ ለእኔ ተዩ አላት። እስኪ አትጨናነቂ፣ አሁን ተነሽና እኔም ምሳ ልስራ፣ አንቺ የትላንቱን assignment ስሪ ብሎ አዘዛት። ሀናን በታዘዘችው መሰረት assignment መስራት ጀመረች። ጆን ምሳ እየሰራ ሰው ማስተናገዱን ተያይዞታል። ቤተሰቦቿ አለ የሀናን ታናሽ ወንድም ገና ከበሩ ሳይገባ ሁለቱንም በፈገግታ ተቀበሉት። እንደለመደው ቅድሚያ ሀናንን አቅፎ ከሳማት በኋላ ጆን ጋር ሄደ። እሱንም ስሞ አጠገቡ ተቀመጠ። ሀናን ከነሱ ትንሽ ርቃ እንዳለች ስለገባው ወንድሜ አለው በስስት አይኖቹ ወደ ጁን እያየ። ወይዬ የኔ ልዩ ትንሽዬ ወንድም አለው ጁን ፈገግ እያለ እና ፍቅር በተሞላበት አስተያየት እያየው ጠዋት እኮ አለና አቀርቅሮ ሊወርድ የመጣውን እንባ ሊመልስ ትግል ውስጥ ገባ። ጁን ወደ ራሱ አቅፎ እንዳለቀሰ ካረጋጋው በኋላ ምን እንደተፈጠረ ጠየቀው። እሱም እንዲህ ሲል መለሰለት። ጠዋት መድረሳ ልሄድ እየወጣሁ ሳለ ሳላውቅ ውሃ የሞላበት ዝቅተኛ ቦታ ረገጥኩ እና የእማማ ጀሚላ ልጅ አጠገቤ እያለፈች ነበር። ውሃው ልብሷን አበላሸው። ይቅርታ ብያት ለማለፍ ስሞክር በጥፊ መታችኝ። ከዛ ቀጥላ እንዲህ አለችኝ፣ ሲጀመር እንዴት እያየህ ትራመዳለህ? አባት የለህ ስትሳሳት የሚያርምህ፣ እናት የለች ስታጠፋ የምቆነጥጥህ። ያቺ አህያ እህትህ እንኳን አንተን ራሷንም አላስተካከለች። ሂድልኝ አሁን ብላ አባረረችኝ ብሎ የቀላውን ጉንጮቹን አሳየው። ጁን ንዴቱን መቆጣጠር ተሳነው። ስልኩን አንስቶ ደወለ። ቤቱ ንጹህ መሆኑ ሲነግረው ከሃናን የቤቷን ቁልፍ ተቀብሎ ወደ ቤቷ አመራ። ቤት እንደደረሱ ከመኪናው ወርዶ ወደ ግቢው ሊገባ ሲል የሃናን ወንድም ልጅቷን አሳየው። እሱም አጠገቡ አጠገቡ እስክትደርስ ንዴቱ።